ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬት እና የሩቅ ምስራቅ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ የተከበራችሁ የአድባራቱ አባቶች አስተዳዳሪዎች፣ መምህራን፣ ወንድሞች ዲያቆናት፣ እንዲሁም የክብረ ቅዱሳን መዘምራን፣ የክርስቶስ ቤተሰቦች እንኳን ለዚህች በሰላም በጤና ደረሳችሁ አደረሰን። ሁላችን የሰበሰበው የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። የእግዚአብሔር ስሙ ዛሬ ዘወትርም የተመሰገነ ይሁን። ከዚህ በመቀጠል በቀጥታ ወደ ዝማሬ ነው የምንሄደው። ከደብራችን ከክብረ ቅዱሳን መዘምራን ጋር አብረን እንዘምራለን።
ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ። ሰማዕት አርሴማ ቅድስት፣
ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ክቡራን የአድባራት አስተዳዳሪዎች፣ ክቡር መላከ ሰላም ቆሞስ አባ ገብረ ሕይወት የአቡዳቢ ደብረ ሰላም መድኃኔ ዓለም ካቴድራል አስተዳዳሪ፣ ክቡር መላከ ፀሐይ ቆሞስ አባ ገብረ ማርያም የራስ አልኬማ ደብረ ይድራስ ቅዱስ ጊዮርጊስ ወአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ ክቡር መላከ ብርሃን ቀሲስ ለይኩን ብርሃኑ የፉጀራ ሐመረ ብርሃን ኪዳነ ምሕረት ወአቡነ አረጋዊ ቤተክርስቲያን አስተዳዳሪ፣ መላከ ምሕረት ቆሞስ አባ ሙሴ የርዕሰ አድባራት ሳሊተ ምሕረት ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ እንደዚሁም የተከበራችሁ ቀሳውስት ቀሲስ አለልኝ፣ ቀሲስ መኮንን፣ ቀሲስ መንክር፣ እንደዚሁም መምህራችን መጋቢ ሃይማኖት ለይኩን፣ ሁላችሁም ስዩማን ዲያቆናት፣ ሰንበት ቤት መዘምራን፣ ምእመናን እንደምን አደራችሁ? እግዚአብሔር አምላክ እንኳን ለዚህ ቀን በሰላም በጤና ሁላችን አደረሰን አደረሳችሁ። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ዛሬ እግዚአብሔር ወዶ ፈቅዶ ቅድስት አርሴማ ረድታን የታላቋን ሰማዕት በዓል በዚህ ሁኔታ እያከበርን እንገኛለን። ለመጀመሪያ ጊዜ ኮቪድ ከገባ በኋላ የዚህ ግቢ አስተዳደር ፈቅዶልን በውጭ እንዲህ የተለመደውን ክብረ በዓል እንድናከብር እግዚአብሔር ስለፈቀደልን እስኪ እግዚአብሔርን አመስግኑ። የተፈቀደልን 100 ሰው ብቻ ነው። ባለፈው ብዙ ሰው ገብቶ በብፁዕ አባታችን ምልጃ ነው አገልግሎቱ እንደገና የቀጠለውና ምናልባት ዛሬ ሰው ሲያንስ ለምንድን ነው ካላችሁ የተጠቀምነው ይህንን ቤተክርስቲያን ስለሆነ 60 ሰው ነው የሚፈቀደው፣ 40 ሰው ጨምረውልን በ100 ሰው አገልግሎት ብፁዕ አባታችን ቀድሰው አቁርበውን ሁላችን ተደስተን በዓሉን እያከበርን ነው። ክብርና ምስጋና ለእግዚአብሔር ይሁን። እንግዲህ ከዚህ ቀጥሎ ወደ ብፁዕ አባታችን ነው የምንሄደው። ግን ሁል ጊዜ ታቦተ ሕግ ሲወጣ አንድ መለመድ ያለበት ነገር አለ። አሁን ልናከብር የመጣ ነው ማንን ነው? ንገሩኝ። ሰምታችኋል አይደል? ስለዚህ ታቦተ ሕጉን ልናጅብ መጥተን የራሳችንን safety መጠበቅ በፍጹም የለም። ይሄ በጣም መታወቅ አለበት እና ታቦተ ሕጉ ወጥቶ ቤተክርስቲያን እንደዚህ በአቅሟ ደክማ ስታዘጋጅ ሁላችሁ ግራና ቀኝ አጅባችሁ አቋቋማችሁን አሳምራችሁ እግዚአብሔር ደስ የሚለው በእኛ የልብ መሰበር መጠን ነው። እግዚአብሔር ይርዳል። ስለዚህ በዓሉን በዚህ ጸጋ እንድናከብር እግዚአብሔር ረድቶናል። ምናልባት በመካከላችሁ እየዞረ ያለ መጽሐፍ አለ። ብፁዕ አባታችን የጻፉልን ለሁላችን የሰጡን የመኃልየ መኃልየ ዘሰሎሞን ትርጉም ማብራሪያ መጽሐፍ በተለያዩ አድባራት እየተሸጠ ነው። እኛ ጋም በመካከላችሁ አለ። ሁላችሁም ይህንን መጽሐፍ በመግዛት አንደኛ የቅዱስ ያሬድን ደብረሐዊ ቅዱስ ያሬድን ቤተክርስቲያን ማነው ገዳም ግንባታ አሻራችሁን ማኖር አለባችሁ። አንዱ ዓላማ ይሄ ነው። ሁለተኛው ደግሞ እግዚአብሔር በረዳን መጠን ብፁዕ አባታችን ይህን መጽሐፍ ገዝተው ሲሰጡን የሕይወታችን ማስታወሻ ነው። እንግዲህ አንድ ሊቀ ጳጳስ፣ ጳጳስ ማለት ትርጉሙ ምዕመናንን ትኩር ብሎ የሚያይ ማለት ነው። ማንን? ወይንም ቤተ ክርስቲያንን ያለ እረፍት የሚያይ ማለት ነው። ያ ማለት በአካል እየተገኘ በጸሎት እየተጋ ሁሌ የሚጠብቅ ነውና 17 አብያተ ክርስቲያናት አለን። ሰፊ የሆነ አገልግሎት ነው ያለው። በዚህ ጊዜ ውስጥ ግን ብፁዕ አባታችን ይህን መጽሐፍ ጽፈው ለሁላችን ሰጥተውናል። እግዚአብሔር የተመሰገነ ይሁን እና መጽሐፉን የመውሰድ ሁለተኛው ታላቅነት ብፁዕ አባታችን ሌሎች መጽሐፍቶችን እንዲጽፉ እኛ ከጀርባ አለን ነው መልእክቱ። እናነባለን፣ ሰው ይበርቱ፣ እግዚአብሔር የሰጡትን መንፈሳዊ ቃል ለእኛ ስጡን ነውና እግዚአብሔር በመጽሐፉ አማካኝነት ይመግበን እና ከዚህ ቀጥለን የምንሄደው የተፈቀደልን ሰዓት አጭር ስለሆነ ብፁዕ አባታችን ቃለ ምዕዳንም ቡራኬም ስለ በዓሉም አጭር ትምህርት ይሰጡናል። ግን ውስጥ ያላችሁ ወደ ውጭ ብትወጡ፣ በደንብ አጅባችሁ ብትቆሙ፣ የራቃችሁም ጠጋ ጠጋ ብትሉ፣ ድንገት የማይሰማ ሆኖ speaker ስለሌለ ከወዳም ያላችሁ ጠጋ ጠጋ ትላላችሁ ወደዚህ። እሺ፣ ባላችሁ እሺ።
እሺ፣ ብፁዕ አባታችን ስለ በዓሉ አጭር መልእክት ይተላለፍ፣ እኔ ጸሎቱን ብቻ አደርጋለሁ ብለዋል። እንግዲህ ዛሬ የታላቋ ሰማዕት የቅድስት አርሴማ ዓመታዊ በዓል ነው። ቅድስት አርሴማ በትውልድ ሮማዊ ናት። በጣሊያን ሮም ነው የተወለደችው። ዛሬ የምናከብረው በዓል ሰማዕትነትን የፈጸመችበት በዓል ነው። በተለይ በመላው ዓለም ቅድስት አርሴማን የሚያከብሩ አብያተ ክርስቲያናት በርካቶች ናቸው። ኦርቶዶክስ አብላጫ ኦርቶዶክስ ማለት ያከብራል። በኦሪየንታል አብያተ ክርስቲያናት ትከበራለች። ከኦርቶዶክሱ ውጭ ደግሞ በካቶሊክ አብያተ ክርስቲያናትም ትከበራለች። በሰሜን አሜሪካ በርካታ ቦታዎች ላይ ትከበራለች። በረከቷ ይደርብን እና የቅድስት አርሴማ ትልቁ መንፈሳዊ ተጋድሎ ምንድን ነው ከተባለ አንደኛ ሕይወቷን የሰጠችው ለእግዚአብሔር ነው። ሕይወቷን ለእግዚአብሔር ነው የሰጠችው። ሰው ሀብቱን፣ ንብረቱን፣ ጊዜውን ከሚሰጠው በላይ እግዚአብሔር ደስ የሚለው ማንነቱን ሲሰጥ ነው፣ ራሱን ሲሰጥ ነው። እግዚአብሔር የእሷን ጸጋ ይስጠን። ራሷን ሰጠች ለእግዚአብሔር። ከዛሬ ጀምሬ የእግዚአብሔር ነኝ፣ የእግዚአብሔር የሆነ አያገኘኝም፣ የእግዚአብሔር ያልሆነ አይወስደኝም ብላ በንጽህና በቅድስና ትኖር ነበረ እና በዘመኑ የነበሩት አላውያን ነገስታት ክርስትናን ለማውደም፣ ክርስትናን ለመግፋት ከሚጠቀሙበት መንገድ አንዱ በገዳማት እንኳን ያሉትን መናንያን መነኮሳይት እያወጡ በጉልበት ከነሱ ጋር ሰብአዊ ሰብአ ዓለም እንዲሆኑ ይገፏቸው ነበር እና ቅድስት አርሴማንም በወቅቱ ለነበረው አላዊ ለሚስትነት ታይታ ተወስዳ እሷ ግን የክርስቶስ ሙሽራ ነኝ፣ እኔ በንጽህና በቅድስና እግዚአብሔርን ላገለግል ራሴን የሰጠው ነኝ ብላ በመጽናቷ ብዙ መከራ ተቀብላለች። እሷ ብቻ ሳትሆን እሷን ተከትለው አብረዋት ያሉ መናንያን መነኮሳይት ጭምር እጅግ የበዙ መከራዎችን ተቀብለዋል እና የእግዚአብሔር ልጆች በተለይ እንደ ቅድስት አርሴማ ያሉ እንስት ሆነው በዚህ ምድር ላይ እየኖሩ ነገር ግን እግዚአብሔርን በነፍስ በስጋ በመንፈስ አስደስተው ያለፉ ሰማዕታትን፣ ጻድቃንን፣ ቅዱሳን ሴቶችን ስናይ በዘመኑ የምትገኙ ወጣት ሴቶች፣ ጎልማሳ ሴቶች በጣም ብርቱ የሆነ ኃይል ታገኛላችሁ፣ እናገኛለን። በረከቷ ይደርብን እና ለሴት ልጅ አይቻልም የሚባል ነገር የለም። እግዚአብሔር በሰጠው ጸጋ ነው። ካማረው ቤተ መንግስት ይልቅ የእግዚአብሔርን መንግስት ነው የመረጠችው። ከምድራዊ ንጉሥ ይልቅ ንጉሥ ክርስቶስን ነው የመረጠችው። ከምድር ጌጥ ይልቅ ሰማያዊ አክሊል ነው የመረጠችውና በዚህ ዘመን ወጣትነታችንን የሚፈትን ብዙ ነገር አለ። ገንዘቡ፣ የውበት መጋጌጫው፣ ስልጣኑ፣ አሁን ደግሞ እንደ ሀገር በመጣው የዘር የብሔር ፖለቲካ ግጭቱ ወጣትነትን የሚበክሉ ብዙ ነገሮች ሊመጡ ይችላሉ። ቅድስት አርሴማ እኔ የእግዚአብሔር ነኝ ያለችው፣ እኛ የማን ነን? የማን ነን? ስለዚህ priority መስጠት ያለብን በሕይወት ሰው የእግዚአብሔር ካልሆነ ክርስቲያን ሆኖ ለምንድን ነው የሚኖረው? ለምንድን ነው ክርስቲያን ነው የሚለው? አንድ ሰው ክርስቲያን ሆኖ የገንዘብ ከሆነ፣ ክርስቲያን ሆኖ የጥቅም ከሆነ፣ የስልጣን ሰው ብቻ ከሆነ፣ ክርስቲያን ሆኖ የራሱን ቋንቋ የሚናገሩትን እየፈለገ አብሮ ዓለማዊ ሕይወትን ለመኖር የሚፈልግ ከሆነ ተቀዳሚውን አጀንዳ ረስቶታልና ቅድስት አርሴማ በዚህ ጽናቷ ለእኛ ትምህርት ሆናለች። በረከቷ ይደርብን እና እንዲህ ጸንታ ሳለ የገጠማት የመጨረሻ ፈተና ግን ሰማዕትነትን እስክትቀበል ድረስ መከራ መቀበል እና በዛሬው ዕለት እኛ በምናከብረው የተለያዩ አብያተ ክርስቲያናት በተለያየ ቀን ያከብራሉ። እኛ በራሳችን አቆጣጠር የምንገናኝበትም ሂደት አለ። መስከረም 29 ነው ሰማዕትነቷን የፈጸመችው። ዛሬ ይህንን በዓል የምናከብረው እረፍቷ ስለሆነ ምኗ ነው? ምኗ ነው? ሞቷ አይባል። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ ዕረፍቶሙ ውእቱ ይላል ቅዱስ ያሬድ በድጓው። የሰማዕታት የጻድቃን የቅዱሳን የደጋግ ሰዎች ሞት ምንድን ነው? እረፍት ነው። ከለቅሶ ከመከራ ከችግር እና በዛሬው ዕለት አርፋለች። በእረፍቷ ቀን እግዚአብሔር ታላቅ ክብር ሰጥቶ ታላቅ ጸጋ ሰጥቶ ነፍሷን በክብር ቅዱሳን መላእክት እንዲቀበሉ አድርጎ አክብሯታል። በረከቷ ይደርብን። ስለዚህ የቅድስት አርሴማን በዓል ስናከብር ንጽህናችን ቦታ ሊሰጠው ይገባል። ድንግልናችን ቦታ ሊሰጠው ይገባል። እግዚአብሔርን ማምለክ ለእግዚአብሔር መኖር በቀዳሚ ቦታ ሊሰጠው ይገባልና እኛ ኦርቶዶክሳውያን እንደ ደመና የከበቡ ብዙ ቅዱሳን አሉ፣ ተቆጥረው የማያልቁ። እግዚአብሔር እነዚህን ልክ ለመሬት ምልክት ድንበር እንደሚያስቀምጥ ሁሉ እኛንም በሕይወታችን እንዲመሩን፣ ቅድስና እንዴት እንደሆነ እንዲያሳዩን የተሰጡን ስለሆኑ በእነሱ ቅድስና ዙሪያ ተሰብስበን ጸልየናል። እግዚአብሔር ደግሞ በሰጣቸው ቃል ኪዳን ይምረናል። አምላከ ቅዱሳን ስለ ቅድስት አርሴማ ብሎ፣ ስለ ጸሎቷ ብሎ በሁለት ነገር ታስምረናለች። አንድ በኪዳኗ፣ በምኗ? ሁለተኛ በጸሎቷ። ምክንያቱም በሰማያት በእግዚአብሔር ፊት ቆመው ይጸልያሉ ይለምናሉና የቅድስት አርሴማ እንግዲህ በረከት ረድኤት በሁላችን ይደርብን። መልእክት ስለ በዓሉ አጭር ይተላለፍ ስላሉ ነው። አባቶች የአድባራቱ መምህራን አሉ። ብፁዕ አባታችን ከማሳረግ በፊት ግን መልእክቱን ራሱ አስተላልፉ ስላሉኝ ነው። ሌላ ግን የደብራችን አገልግሎት ምናልባት በኋላ ሰዓት ስለማይኖር በዚሁ አስተዋውቄ ልውረድ። ዘወትር ቅዳሜ ቅዳሴ አለ። በዚህ ከ10 ዓመት ጀምሮ ቅዱስ ቁርባን በዚህ ግቢ ተፈቅዷል። ከ10 ዓመት ጀምሮ በላይ ማለት ነው። ከዛ በታች ማምጣት አይቻልም። ሁል ጊዜ ክርስትና ታቦተ ሕጉ በሚቀመጥበት ቦታ በየሳምንቱ እናነሳለን። ስለዚህ ክርስትናችሁን በዛ ማድረግ ትችላላችሁ። ሌላ ዘወትር ሰኞ ሳምንታዊ ጉባኤ አለን። የወላጆች የእናቶች ጉባኤ፣ የሰንበት ቤት ጉባኤ በየመርሃ ግብሩ በዙም እየተካሄደ ነው። እግዚአብሔር አገልግሎታችን ይጠብቅልን። በዛሬው ዕለት እንግዲህ ለበዓሉ ከተለያየ አድባራት የመጡትን አባቶች ወንድሞቻችንን፣ ካህናቱን፣ ዲያቆናቱን መርቋቸው። እግዚአብሔር ይጠብቅልን። አሁን በቀጥታ ወደ ብፁዕ አባታችን ቃለ ምዕዳን ቡራኬ እንሄዳለን።
በስመ አብ ክቡር ስራ አስኪያጅ ቀሲስ አበው ቆሞሳት፣ የአድባራቱ አስተዳዳሪዎች፣ ካህናት፣ ዲያቆናት፣ እንዲሁም የዚህ ደብር ሰንበት ትምህርት ቤት እግዚአብሔርን የምትወዱና እግዚአብሔር የሚወዳችሁ ምእመናንና ምእመናት እንደምን አደራችሁ? እግዚአብሔር አምላካችን እግዚአብሔር ፈጣሪያችን የሰማዕቷን በረከት አክብረን እንድንከብር የፈቀደልን የቅዱሳን አምላክ ዛሬም ዘወትርም የተመሰገነ ይሁን። ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ስለ መንግሥተ ሰማያት ብለው ሰማዕትነት የተቀበሉ ብዙዎች ናቸው። ከብዙዎቹ ደግሞ ቅድም ክቡር ስራ አስኪያጅ እንደተናገሩት ሰማዕቷ ቅድስት አርሴማ የእሷ በዓል ነው። የሰማዕቷ ድንግል ናት፣ ሰማዕት ናት። ድንግልናን፣ ማንነትን መጠበቅ፣ ንጽህናን፣ ከዛ በኋላ ደግሞ ሰማዕትነትን፣ ይህንን ለሃይማኖት የተከፈሉ ሁለት ዋጋዎች ናቸው። ለሃይማኖት የተከፈሉ በንጽህና እግዚአብሔር ማገልገል፣ እንደገና ደግሞ በሰማዕትነት እስከ መጨረሻዋ ድረስ። ዛሬ በክርስትና ልናጌጥበት ነው እንጂ ክርስትናው ልንገልጸው አይደለም። የኛ እናቶች የኛ አባቶች ግን ከአንገታቸው ያሰሩት ወርቅ ሐብል አይደለም፣ ሰይፍን ነው ያሰሩት ከአንገታቸው። ሰይፍን ነው የመረጠችው። ከዚህ ከዓለሙ ጣጣ ከዓለሙ ምናምንቴ ሁሉ እግዚአብሔርን ስትመርጥ ብዙ ፈተና ተቀብላለች እናታችን። እግዚአብሔር መምረጥ ዋጋ ያስከፍላል፣ ዋጋው ግን ዋጋ ያሰጣል። ይሄ ለእንዲህ አይነቱ ክብር መታጨት በራሱ ቅድስና ነው። ዛሬ ስንመለከተው ክርስትናው ኩሉ ይሄሊ ትካዘ ርእሱ ወአኮ ዘክርስቶስ፣ በክርስትና ውስጥ ለመገለጥ ነው እንጂ ክርስትናውን ለመግለጽ አይደለም። ሁላችን ዛሬ ዓለሙ በክርስትና ውስጥ አብቦ ለመታየት፣ በክርስትና ውስጥ የራሱን ቢዝነስ ለመስራት፣ በክርስትና ውስጥ ራሱን የሚያገኝበትን ለመሮጥ ነው። የእኛ እናትና አባቶች ደግሞ ለክርስትናው ነው የኖሩት። ለክርስትናው ተወልደው፣ ለክርስትናው ሞተው፣ ለክርስትናው ለሁላችንም ተስፋ የሆኑ እነዚህ ቅዱሳን ናቸው። በምንድን ነው የምንገልጻቸው? ከአንገታቸው ላይ የንጉሱ ሚስት ትሆኛለሽ፣ ሁሉ ነገር ያንቺ ይሆናል ሲባል አላደርገውም፣ እኔ የንጉሱ የመድኃኔ ዓለም የኢየሱስ ክርስቶስ ሙሽራ ነኝ። አዎ፣ ዛሬ እንኳን የንጉስ ሚስት ዛሬ እንዲሁ ከተራ ወሮ በላ እንኳን አልዳንም እኮ ዛሬ። ከተራ ማይረባ ሰው እንኳን አልዳንም። እንኳን የንጉስ ሚስት፣ የንጉስ ሚስት ትሆኛለሽ ሲባል አልፈልግም ያለች፣ ንጉሠ ሰማያት ወምድር ኢየሱስ ክርስቶስ የእሱ ሙሽራ ነኝ አለች። የእኛ እናት የምናከብራት እግዚአብሔር ቀድሞ ስላከበራት ነው። ቀድሞ እግዚአብሔር ያከበራቸው ሰዎች ለክርስቲያኖች ሁሉ ክቡሮች ናቸው። በእውነቱ እኛም እሷን ስናከብር እግዚአብሔር ስላከበረን ነው። እንኳን ደስ አላችሁ ምእመናን። የአርሴማ ልጆች ነን። ሰማዕቷን የተማጸነ ሁሉ አያፍርም።
እኛ በክርስትናችን የምናፍር ሰዎች አይደለንም። የእኛ አባቶቻችን የከፈሉትን ዋጋ ስንመለከት እጹብ ድንቅ ነው። ያከበራቸው እግዚአብሔር ነው። ስም የሰጣቸው እግዚአብሔር ነው። ኃይለ አጋንንትን እየቀጠቀጡ ዛሬ የታመመውን ሕዝብ ሁሉ አንዷ ሰማዕት ነፃ ሆስፒታል ሆና የታመመውን ሰው ሁሉ የምታድንበት የእናታችን ረድኤቷ በረከቷ ከሁላችን ጋር ይሁን። ሰዓት ስለሌለ በሌላ ጊዜ ሰዓት ሲኖረን አንድ ትልቅ የምስራች አለ። በአቡዳቢ ደብረ ሰላም መድኃኔዓለም ቤተ ክርስቲያን ዛሬ ቅዳሴውን ሰምታችኋል። የዕለት ቅዳሴ አይቀደስም፣ አጫጭር ቅዳሴዎች ናቸው። እንደገናም ደግሞ ሰዓቱን ለመሻማት ስንል ከአፋችን እየተናጠቅን ነው የምንቀድሰው። ረጃጅም ቅዳሴ ተቀድሶ አያውቅም በዚህ በአረቡ ዓለም። እንግዲህ ወደ 20 ዓመት ያህል ሆኗል በዚህ ቤተክርስቲያን ከተቆረቆረች። ያው አጭር ቅዳሴ ለዛውም ውጡ ግቡ እየተባል በሰው ነው። አሁን እግዚአብሔር መልካም ፈቃዱ ሆኖ የእናንተ የልጆቻችን እንባ፣ የእናንተ የልጆቻችን ጸሎት እግዚአብሔር ሰምቶ በአቡዳቢ ደብረ ሰላም መድኃኔዓለም ቦታ ላይ ቦታ ተረክበናል እያልን ከተናገር ቆይተናል። በትናንትናው ዕለት ግን ቦታውን ተረክበን ችካል ቸክለናል። እንኳን ደስ አላችሁ። ቦታው ደግሞ 17,600 በኢትዮጵያ እንኳን አይገኝም። እግዚአብሔር ይህንን ሁሉ በረከት የሰጠን የእነዚህ ሰማዕታት በረከት ነው። የእነዚህ ሰማዕታት በረከት ነው። ሰማዕቷ በስነ ስርዓት እንድናከብራት ራሷ በውስጥ ያለውን ነገሮች ሁሉ ችግር የፈታችው ሰማዕቷ ናት። ጻድቁ ተክለ ሃይማኖት፣ ቸሩ መድኃኔዓለም ራሱ ነው ችግሩን የፈታው። ከአሁን በኋላ ሰፊ ሰዓት ወስደን ቅዳሴውንም ማህሌቱንም በሀገራችን እንዳለው ሁሉ እግዚአብሔር መልካም ፈቃዱ ከሆነ የመጨረሻውን ጽጌ ድንኳኑ ተተክሎ ጥለን ማህሌቱንም ቅዳሴውንም እናደርጋለን ብለን ተስፋ እናደርጋለን። እንኳን ደስ አላችሁ። እንግዲህ በዓሉ የሚሰራው ወደፊት እየሄድን እናገኘዋለን። በዛሬው ዕለት በዚህ ቦታ ላይ በሊቀ ዲቁና ሲያገለግሉ የነበሩት ቀሲስ መኮንን ከዛሬ ጀምሮ ሊቀ ዲያቆን ነበሩ። ዛሬ ቄሰ ገበዝ ተሹመዋል። እንኳን ደስ አላችሁ። ልጃችን ደግሞ ዘማሪ ነው፣ በትሩፋት ያገለገለ፣ ከዛሬ ጀምሮ የወንድሙን የቀሲሱን ስልጣን ተረክቧል። ሊቀ ዲያቆን ተብሏል። በዚህ ቦታ ላይ ይገርማችኋል፣ በነፃ የሚያገለግሉ ካህናት 24 ሰዓት ደሞዝ ተከፍሏቸው ሳይሆን በነፃ የሚያገለግሉ ይህችን ቤተ ክርስቲያን እና ብዙ የትሩፋት ስራ የሚሰራበት በረከት ያለውና እግዚአብሔር በረከቱን ጸጋውን ያድላችሁ። የእግዚአብሔር ቸርነት፣ የእናታችን አማላጅነት፣ የመናንያኑ የቅዱሳኑ በረከት ከሁላችን ጋር ይሁን። በምትሄዱበት ሁሉ እግዚአብሔር ይቅደምላችሁ። ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን የጥንቱን ታሪክ ይመልስልን። ፈተናዋን እግዚአብሔር ቆርጦ ይጣልልን። እናንተም በምትሄዱበት ሁሉ ቤታችሁ የበረከት የሰላም ቤት ያድርግልን። አሜን።
አሜን።
አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነች ማደሪያ ትሆን ዘንድ በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ ቅዱስ ሥጋውን የበላችሁ፣ ክቡር ደሙን የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ስለሚባል ሥጋው የሕግና የሥርዓት ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚች ቅድስት ቤተ ክርስቲያን የተሰበሰባችሁ ምእመናን ወምእመናት፣ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም እንበል 12። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እግዚአብሔር የሀሉ
መልእክት ተከታተሉ። ዝማሬው